ክረምት ነበር የወለድኩት እና የተወሰነ ሰዓት ብቻ ነው ፀሐይ የሚኖረው እንጂ ብዙውን ጊዜ ዝናብ ነበረ እና vitamin D supplement ን ተጠቅሜ ነበረ፣ በተለይ ለመጀመሪያዎቹ ወቅቶች ማለት ነው። እና ይህንንም ሰው እንደ አማራጭ መውሰድ ይችላል። ሁሌ exclusive breastfeeding ነው የምንለው፣ ማለትም በቃ የእናት ጡት ብቻ or የእናት ጡት ብቻ፣ ወተት ብቻ በሚለው እዛ ውስጥ ውሃ ያገኛሉ። ስለዚህ ተጨማሪ ውሃ መስጠት አይጠበቅም። ፎርሙላ መጨመር ካለባቸውና በጣም ካሳሰባቸውም መጀመሪያ ልጁ እንዲጠባ ተደርጎ እሱን መጥባት ከሞከረ በኋላ መስጠት ይሻላል፣ ከነጭራሹ ጡት መሞከር ከማቆሙ ማለት ነው።
እንኳን ለእናቶች ቀን በሰላም አደረሳችሁ። ከሌላው ጊዜ ትንሽ ለየት ያለ ቪዲዮ ነው ዛሬ ያለን ከዶክተር ጽዮን ጋር። ዶክተር ጽዮን የቆዳ specialist senior resident ሐኪም ናት። ስለ እናትነት እያነሳን እንወያያለን። በ residency ሽ ጊዜ specialize ለማድረግ ትምህርት ላይ ያለሽ ነፍሰ ጡር ነበርሽ። ያገኘሻቸው አዳዲስ እውቀቶች ምንድን ናቸው? አንቺም search እንደምታደርጊ ተስፋ አደርጋለሁ። Of course ታደርጊያለሽ። ከሐኪም ከመሆንሽ በተጨማሪ ሌላም ደግሞ ታያለሽ።
አዎ፣ ልክ እንደወለድኩኝ ያው እንገር ወተት ላይ አይሰጥም ይባላል እና ከሱ ይልቅ ሰው እንገር ከመስጠት ይልቅ ፎርሙላ ይሰጣል። ወተት ሙሉ በሙሉ ቢጫ ሲወጣ ነው ለህፃናት የሚሰጡት ብዙ ጊዜ እና ይሄ ነገር ጥሩ ልምድ እንዳልሆነ አውቃለሁ። ግን እኔ ያጋጠመኝ ምንድን ነው፣ በጣም ትንሽ ነው እዚህ እውነት በቃ አስተሸን ይሄ ነገርማ እውነት ሊሆን አይችልም፣ የኔ አንሷል at least እንጂ ይሄ ሊያጠግቡ አይችልም፣ ልጄማ በረሃብ ሊሞት ነው፣ ፎርሙላ ግዙልኝ ምናምን እያልኩ ነበር። እና ይሄ ነገር እኔን ራሱ like አውቄ እውቀቱን ሸውዶኝ ነበረ። እና ከዛ ግን በቃ ያው ባለቤቴም ሐኪም ነው ብዬሻለሁ። አይ አይ ይበቃዋል፣ እስቲ ይጥባ፣ እስቲ እየጠባ እንየው ምናምን እያለኝ ከዛ ስናየው ለካ የምርም በቂ ነው እና ያለው ትንሽ ግን የምር ያስተሽ እንደውም ለማያውቅ ሰው አሰብኩት፣ ግን ስታዩ የሚበቃ አይመስልሽም፣ በጣም ትንሽ ነው። እና ፎርሙላ መጨመር ካለባቸውና በጣም ካሳሰባቸውም መጀመሪያ ልጁ እንዲጠባ ተደርጎ እሱን መጥባት ከሞከረ በኋላ መስጠት ይሻላል፣ ከነጭራሹ ጡት መሞከር ከማቆሙ ማለት ነው። ያው እሱን ልምድ ተከትለው ጡት መጥባት እንዲችሉና ጡት ማጥባት ከፈለግን ያው እሱ ልምድ ጠቃሚ ስለሆነ። ሌላ ደግሞ ያው ልጆች መታጠብ አለባቸው ይላሉ እና ልክ እንደተወለደ ልጁ ይታጠብ ይባላል እና ይህ ደግሞ ጥሩ አይደለም። መጠራረግ በቂ ነው። ስለዚህ ትንሽ ጊዜ at least በሳምንት በኋላ እንትኑ ከወደቀለት በኋላ እትብቱ ያኔ ማጠብ ይቻላል። ከዛ ስናጥብ ደግሞ ምን አይነት ነገር መጠቀም ይኖርብናል የሚለው አንደኛ አየሩ ጥሩ የሆነ አየር ቢሆን ጥሩ ነው። በጣም ብርድ እንዳይሆን ማለት ነው። እና ሌላ ለስ ያለ ውሃ መጠቀም እንችላለን። የምንጠቀማቸው ሳሙናዎችም ደግሞ ኃይለኛ harsh ያልሆኑ የህፃናት ሳሙናዎችን ብንጠቀም የተሻለ ነው። ሌላ በሳምንት አንዴ ወይ ሁለት ጊዜ በቂ ነው እንጂ በየቀኑ በቀን ሁለቴ ልጁ እንዲተኛልሽ መታጠብ አለበት፣ አለበለዚያ አይተኛልሽም ይባላል። ግን ልጄን በቀን ሁለቴ አላጥብም፣ ግን ይተኛ ነበረ እና እሱ ለቆዳ መሳሳት እንደውም ለ atopic dermatitis መጋለጥም ስለሚያመጣ ይሄ አይመከርም ማለት ነው፣ ድርቀት ስለሚያመጣ። ከዛም ደግሞ ልጆቻችንን የሚቀባ ሎሽን፣ ቫዝሊን፣ የሚቀባቸው ክሬሞች ጥሩ ናቸው ለሰውነታቸው። ቫዝሊንና ፓራፊን በቀላሉ የሚገኝ እንደ የልጆች አማራጭ ሊሆን ይችላል። እሱንም መጠቀም እንችላለን። ሌላው ነገር ፀሐይ ማሞቅ ነው። በእርግጥ እኔ በክረምት ነበር የወለድኩት እና የተወሰነ ሰዓት ብቻ ነው ፀሐይ የሚኖረው እንጂ ብዙውን ጊዜ ዝናብ ነበረ እና vitamin D supplement ን ተጠቅሜ ነበረ፣ በተለይ ለመጀመሪያዎቹ ወቅቶች ማለት ነው። እና ይህንንም ሰው እንደ አማራጭ መውሰድ ይችላል። Vitamin D supplement በተለይ ክረምት ወር ላይ እንጂ ሙሉ በሙሉ ከመተው እሱ የተሻለ አማራጭ ነው። ቢቻል በፀሐይ ማሞቅ፣ ካልሆነ ግን ይህንንም አማራጮች አሉ። እኔም ያው vitamin D supplement ሰጥቼዋለሁ ለልጄ። ሌላው ማጥባት አልቦ ማስቀመጥ ነው። ያው ልጄ ጡት እንዲጠባ በጣም ስለምፈልግ የነበረው ማታ ማታ ያው ትርፍ ሲሆን ሲተኛ ትንሽ አልቤለት አስቀምጥና ፍሪጅ ውስጥ፣ ከዛ የማስቀመጫ አለ የራሱን የቻለ፣ ከዛ እሱን እኔ በማልኖርበት ሰዓት ላይ ሞግዚቱም ሆነች mother ያጠቡት ነበር ማለት ነው። ስለዚህ በጣም ከፎርሙላ ይልቅ ወደ እናት ጡት በጣም inclined ሆኖ አሁንም የእናት ጡትን ነው prefer የሚያደርገው ማለት ነው። ስለዚህ ይህንንም ያው ጊዜ የለንም ብለን እሱን ከመተው እነዚህ አይነት አማራጮችንም መጠቀም ይቻላል። ሌላው ያው እናቶች ብዙ ጊዜ እንትን ውሃ ይጠጣል እንትን ብቻ በቂ አይደለም ይላሉ። እሱም አጋጥሞኝ ነበር። ውሃ አትሰጪውም እንዴ ምናምን ሰው መጥቶ ሊጠይቅሽ ሲል ውሃ ስጪው እሺ ይልሻል። እና ሁሌ exclusive breastfeeding ነው የምንለው፣ ማለትም በቃ የእናት ጡት ብቻ or የእናት ጡት ብቻ፣ ወተት ብቻ በሚለው እዛ ውስጥ ውሃ ያገኛሉ። ስለዚህ ተጨማሪ ውሃ መስጠት አይጠበቅም። ሌላው ደግሞ በጣም የሚገርመው ነገር እንትን ነው። እናቶች ብዙ ጊዜ ሙቅና ይሄ አጥሚት የሚባለው ማለት ነው፣ እንትንም ገንፎ ምናምን ይሰጡሻል ስትወልጂ ጡት ያመጣል ብለውና በጣም ያወፍራል በሚል መውሰድ አልፈልግም ነበር። ከ mother ጋር ሁሌ ጭቅጭቅ ነው። ውሰጂ፣ አይ አልፈልግም፣ እኔ ሌላ ነገር ስጡኝ፣ ጁስ ስጡኝ፣ በቃ አልፈልግም ነገር ነበር። ውሃ እንደውም ውሃ ጠጣለው ነገር። እና ግን ያው እውነት ለመናገር መጨረሻ ላይ mother አሸንፋኝ አሳምናኛለች።
መውሰድሽ አልቀረም።
መውሰድ ያልቀረም እና የምርም አየሁት ለውጡ። ለማለብ ስሞክር በጣም በቃ ለውጥ አለው። እሱን የወሰድኩና ያልወሰድኩ ቀን። እና የሆነ ጊዜ እንደውም እንትን አደረኩኝ። በቃ mother በትንሽ ፔርሙስ ትሰጠኝ ነበረ ስራ ቦታ ይዤው የሚሄደውና በጣም ማሾፊያ ነበርኩኝ።
አጥሚት ይዛ የምትመጣው።
Okay፣ የማዋ አጥሚት ይዛ ትመጣለች። ግን በቃ ልክ ቤት ስመለስ በቃ ይሄ በጣም engorge አድርጎ ራሱ ቶሎ መድረስ አለብኝ ማለት ወይንም ያው አንዳንዴም እንትን እለዋለሁ፣ ለማጥባትም እችላለሁ እና ያን ያክል በደንብ ጠቀሜታ አለው። አንዳንዴ እናቶችን ጥቅም መስማት እንግዲህ ብዙ ጥቅም አለው እናቶች።
ትክክል። ውጥረት ውስጥ ራስን care ማድረግ፣ ለራስ time መስጠት፣ እርግዝናው አለ፣ መውለድ አለ እና አንቺስ እንዴት ነው ይህንን የምታየው?
ራስን መንከባከብ ራሱ የሆነ አንዳንዴ ትረሸዋለሽ እና ጊዜሽ በቃ ወይ ማንበብ ላይ ነው፣ ጊዜሽ መስራት ላይ ነው እና okay ፀጉር መስራት ሁሉ ነገር ትረሻለሽ እና okay ፀጉር ቤት መሄድ አለብኝ፣ እሺ እንዴት ማድረግ አለብኝ የሚለው እና ይሄንን ያው ቁጭ ብሎ ማሰብ አስፈላጊ ነው። ከዛ በላይ ደግሞ የሚረዳሽ ሰው የሚያስፈልገው ለዚህ ነው፣ ራስሽን ለመንከባከብ። እና ለራስሽ ደግሞ ከምንም በላይ ጊዜ መስጠት ይኖርብሻል። ስለ ራስ እንክብካቤ ስናወራ ዋናው ነገር ምንድን ነው? ለራስሽ ጊዜ መስጠት ነው። ለራስሽ እውቅና፣ acknowledging ያለሽበትን ነገር፣ ያለሽን self ይሄ awareness ን መጨመር ጥሩ ነው እና okay ለካ ራስሽን ማክበርም ያስፈልጋል፣ ራስሽን መውደድ ያስፈልጋል እና ራስሽን እንድትንከባከብ ያለሽ ነገር ባለሽ ነገር ላይ okay እንዲህ መስራት አለብኝ የሚለውን ለመስራት ልጅሽን ከመውደድ አልፎ ራስሽን መውደድ አለብሽ፣ ሰውን ለመውደድ፣ ራስሽን ለመንከባከብ እና ለሰዎችም appear መሆን፣ ንጽህናን በመጠበቅ አንቺ ደስተኛ ስትሆኝ፣ አሪፍ ልብስ ስትለብሺ ደስ ይልሻል። ደስ ሲልሽ ደግሞ ዙሪያሽ ያለውም ሰው ደስተኛ ይሆናል እና ይሄንን ላይ መስራት ራሱ በተለይ ደግሞ ስሜትሽ ላይ ራሱ መስራት አስፈላጊ ነው እና ይሄን ማድረግ ነው። ይሄን ለማድረግ ደግሞ በጣም የሚያስፈልገው ምንድነው? የሚረዳሽ ሰው ነው። የሚረዳሽ ሰው በጣም ግዴታ ያስፈልጋል። አብሮሽ ያለው ሰው ለአንቺ ጎን የሚቆም ከሆነ በጣም ይረዳሻል። ግን ያው መርሳት ማልፈልገው ዋናው ነገር ምንድነው? ይሄ ሁሉ ያው እግዚአብሔር ሲረዳሽ ነው ብዬ አስባለሁ። ማለት ፈጣሪ እርዳታ ያስፈልገዋል። አንዳንድ ነገሮች ያው ከአንቺ ቁጥጥር ስር ሊሆኑ ይችላሉ። በሽታ ሊመጣ ይችላል። ብዙ ነገር አለና ያው ባለን ነገር በተሰጠን ነገር አመስግነን መቀጠል የምንችለው እንግዲህ እግዚአብሔር በሚሰጠን ጸጋ ነው ብዬ አስባለሁ።
በጣም ትክክል። ሲጀምር እኛ ስንኖር ነው ለሌላም ሰው መኖር የምንችለው እና ምናልባት መጨረሻ ላይ ማለት የምትፈልጊው ነገር ካለ እንጨምርና።
ያው ማመስገን እንፈልጋለሁ። አንደኛ ያው ይሄን እድል ስለሰጠሽኝ ስለጋበዝሽኝ አመሰግናለሁ። የእናቶች ቀን ስለሆነ focus ማድረገው እንግዲህ ለእናቶች ነው። ስለዚህ ሁሉንም እናቶች እንኳን አደረሳችሁ ማለት እፈልጋለሁ። ሌላም ደግሞ እናት መሆን ለሚፈልጉ ወጣቶች በቃ የትኛውም ነገር ይቻላል እና ይሄንን በህይወትም successful መሆን እንፈልጋለን፣ ልጅን ማሳደግ እንፈልጋለን ስንል ያው ብዙ የራሱ የሆነ ውጣ ውረዶች ይኖሩታል፣ ግን ሁሉም ነገር ይታለፋል። እሱንም ማድረግና ማለፍም ይቻላል ብዬ መምከር እወዳለሁ። ሌላም ደግሞ ያው እንዳለ እናቶችም መልካም የእናቶች ቀን ማለት እፈልጋለሁ፣ including እናቴን ማለት ነው። ማሚ እንኳን ለእናቶች ቀን አደረሰች ማለት ነው።
ትክክል። እኛም በጤና ሰብ ሚዲያ ስም እንኳን ለእናቶች ቀን በሰላም አደረሳችሁ። በጣም የሚገርሙ ትልልቅ ስራዎችን እየሰሩ ያሉ እናቶች አሉ። ውጤታቸውም ደግሞ በልጆቻቸው በሁሉም ላይ የሚታይ ነው። መልካም የእናቶች ቀን ማለት እንፈልጋለን።